ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የተከበሩ መላከ ሰላም ቀሲስ አለማየሁ ተፈራ የሰበታ ሐዋስ ወረዳ ቤተ ክህነት ዋና አስተዳዳሪ፣ የተከበሩ ሊቀ ስዩማን ተስፋዬ ለሜቻ የሰበታ ሐዋስ ወረዳ ቤተ ክህነት ዋና ጸሐፊ፣ እና የአድባራት አስተዳዳሪዎች እንደየማዕረግ ስማችሁ፣ የተከበራችሁ ቤተ ክርስቲያን ያደረገለችውን ጥሪ አክብራችሁ የተገኛችሁ ክቡራን እንግዶቻችን እንኳን ለዚህች ለተቀደሰችውና ለተባረከችው ዕለት በሰላም አደረሳችሁ፣ እንኳን በደህና መጣችሁ በማለት አጭር የህንፃ አሰሪ ኮሚቴ ሪፖርትን እናቀርብላቸዋለን። ብፁዕ አባታችን፣ የእንዶዴ ደብረ ገሊላ መጥምቀ መለኮት ቅዱስ ዮሐንስ የተመሰረተው በ1862 ዓመተ ምህረት እንደነበር ታሪኩ ያስረዳል። ይህም ዘመን በዚህ ቤተክርስቲያን ዙሪያ ባሉት አካባቢዎች ምንም ቤተክርስቲያን ያልነበረበትና ያልተመሰረተበት ዘመን እንደሆነ የቤተክርስቲያኑ ታሪክ በግልጽ ያስረዳል። ስለዚህ ይህ ጥንታዊ ቤተክርስቲያን ከተመሰረተበት ጊዜ ጀምሮ 152 ዓመታትን በማስቆጠር በአካባቢ ከሚገኙ አብያተ ክርስቲያናት በቀደምትነት ያለ ጥንታዊና ታሪካዊ ቤተክርስቲያን ነው። ይህ ቤተክርስቲያን በጥንት ዘመን ተመስርቶ በአካባቢ ከሚገኙ አብያተ ክርስቲያናት ውስጥ አዲስ አበባ በሚገኘው እንጦጦ ደብረ ኃይል ቅዱስ ራጉኤል ደብር ስር ሲተዳደር እንደነበር የታሪክ ማህደሩ ያስረዳል። በጊዜው ተሰርቶ የነበረው በሳር ክዳን ሆኖ ለብዙ ዓመታት ለምዕመናኑ መንፈሳዊ አገልግሎትን ሲሰጥ ከቆየ በኋላ ጠላት ኢትዮጵያ ሀገራችንን በወረረበት ዘመን ብዙ ክርስቲያኖች በዚህ ቤተክርስቲያን ተጠልለው ከጠላት ሲደበቁ ይህንን የተመለከተው ጠላት በዚች ትንሽዬ ጎጆ የሳር ክዳን ቤተክርስቲያን ላይ ቦምብ ሲጥልና ቤቷም ለጥቂት ደቂቃዎች ቦምቡን አቅፋ ከቆየች በኋላ ቅዱስ ዮሐንስ በተአምራቱ ቦምቡን አስፈንጥሮ በመጣል የተጣለውን ቦምብ ከቤተ ክርስቲያኑ በስተደቡብ በኩል ባለው ቦታ ላይ ሲወድቅ ቦታውን ትልቅ ጉድጓዳ ቦታ በማድረግ እስከ ዛሬ ድረስ የአካባቢው ሕዝብ በቦምቡ የተቆፈረውን ቦታ በኩሪነት ሲጠቀምበት ይገኛል። ይህንንም ጉዳይ ተመልክቶ ነገሩ ያልገባው የጠላት ኃይል ይህንን ቤት ቦምቡ የማያቃጥለው በምን ምክንያት እንደሆነ ገብቶ ለማየት ሲመጣ ትንሽዬ የሳር ክዳን ጎጆ መሆኑን ሲመለከትና የአካባቢውን ሕዝብ ስለ ቤቱ ሁኔታ ሲጠይቅ የሕዝብ የአምልኮ ቦታ መሆኑንና በውስጧም ታቦት እንዳለ ተረዳ። በሁኔታውም ተገርሞ እንዲህ ከእሳት የሚያድናችሁ ትልቅ ኃይል ያለው የአምልኮ ቦታ ስለሆነ ለምን በቆርቆሮ ክዳን አይሰራም በማለት 100 ቆርቆሮ ቃል ገብቶ ገዝቶ በማስረከብ ቤተ ክርስቲያኑ በአዲስ መልክ በቆርቆሮ ኪዳን የግድግዳውም እንጨት በመናገሻ አውራጃ ሱባ ከሚባለው የደን ልማት በራምበራስ በከሬ ፉሌና ቀኛዝማች ደበላ እንግሪ በሚባሉ የአገር መሪዎች አስተባባሪነት በጭነት ተጭኖ በመምጣት የቤተ ክርስቲያኑ ስራ ተጠናቆ ለምዕመናኑ ለብዙ ዓመታት መንፈሳዊ አገልግሎትን ሲሰጥ ከቆየ በኋላ በአብዮታዊ ደርግ ስርዓተ ማህበር ውስጥ በወጣው የመንደር ምስረታ አዋጅ ምክንያት የአካባቢ ነዋሪ ሕዝብና ካህናት የቀድሞ ቦታቸውን በመልቀቅ በመንደር ምስረታ ቦታ ላይ ሲሰፍሩ ቤተ ክርስቲያኑ ብቻውን ያለምንም ጠባቂ የነበረበት ዘመን ነበር። ሁኔታው በእንዲህ ላይ መሆኑን የተመለከቱት ሰዎች የካቲት 16 ቀን 1980 ዓመተ ምህረት ባልታወቀ ጊዜና ሰዓት ገብቶ የቤተ ክርስቲያኑን መዝጊያ ሰብረውና መቅደስ ውስጥ ደፍረው 3 ጽላቶች ሰርቀው ወሰዱ። ሆኖም ግን የሰው ሐሳብ ተፈጻሚነት የሚያገኘው ከእግዚአብሔር ድጋፍ ሲያገኝ በመሆኑና የተፈጸመውም ድርጊት በእግዚአብሔር የማይፈቀድ በመሆኑ ምክንያት ቅዱስ ዮሐንስ በተአምራቱ ሌቦቹም እርስ በርሳቸው በማጣላት ጽላቱ በተሰረቀ በ15ኛ ቀኑ በአቃቂ አካባቢ ከሚገኘው ሴራ ሚካኤል ከሚባለው ቤተክርስቲያን አጥር አጠገብ ተቀምጦ በመገኘትና በደረሰው ጥቆማ የካቲት 30 ቀን 1980 ዓመተ ምህረት ወደ ነበረ ደብሩ ሊገባ ችለዋል። ብፁዕ አባታችን ታቦቱ ካደረጋቸውና ተነግሮ ከማያልቅ ተአምራቶቹ ጥቂቶቹን ለመጥቀስ ያህልም ለ10 ዓመታት ልጅ ሳይወልዱና በአጋጣሚ ባለቤቱ ለዚህ ቤተክርስቲያን የእድሳት ስራ ሲመጣ ሚስቱን ባለቤቱን እባክህ በልጅ እጦት ምክንያት ትዳራችን ከሚበተን አንተ ከምትሰራበት ቤተክርስቲያን መጥቼ ጸበሉን ልጠጣ ብትለው በዚህ ቦታ ያለው ቅዳሴ ጸበል ብቻ ነው፣ ብትፈልጊ መጥተሽ መጠጣት ትችያለሽ በማለት ተስፋ በቆረጠ ንግግር ስናገራት እሷም በቦታው ድረስ በመምጣት የቅዳሴ ጸበሉን ጠጥታ በዓመቱ ልጅ ወልደው ተአምራቱን በመናገር ስላታቸውን አስገብተዋል። እንዲሁም በተአምራቱ ብቻ የመቅደሱ መጋረጃ ሳይወርድና ሳይታጠብ ለ13 ዓመታት ቆይቶ እስካሁንም ድረስ ሳይቆሽሽ እንደተሰቀለ ይገኛል። ብፁዕ አባታችን፣ ይህ የነበረ ጥንታዊ ቤተ ክርስቲያን ከብዙ ዘመናት በኋላ በማርጀትና በረንዳ ሁሉ በመፍረስ ከፍተኛ አስጊ ሁኔታ ላይ ደርሶም ነበር። ነገር ግን ይህንን ሁኔታ የተመለከቱት መልአከ ብርሃናት መኮንን አንበርብር የተባሉና የአካባቢው ተወላጅ የሆኑ በጎ አድራጊ ምዕመን ሕዝቡን በማስተባበርና ከግል ኪሳቸውም ከ300,000 ብር በላይ በማውጣት ዙሪያውን በውስጥና በውጭ በብሎኬት በማስገንባት ፈርሶ የነበረውን በረንዳ በብረት በማስወጠር እንዲሁም አጥሩን በድንጋይ በማስገባት በ1991 ዓ.ም. የሌለውና የጎደለውን የውስጥ ንዋየ ቅድሳትን በማሟላት በጊዜው የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩ ብፁዕ አቡነ ማርቆስና ሌሎችም ብፁዓን ሊቃነ ጳጳሳት በእንግድነት በተገኙበት ተባርኮና እንዶዴ ደብረ ገሊላ መጥምቀ መለኮት ቅዱስ ዮሐንስ የሚል ቤተ ክርስቲያን ስያሜን በማግኘት ለምዕመናኑ በአዲስ መልክ መንፈሳዊ አገልግሎቱን መስጠት ጀመረ። ብፁዕ አባታችን፣ ይህንን ጥንታዊና የረጅም ዘመናት የዕድሜ ባለቤት የሆነው ቤተክርስቲያን ሲታደስ ግን በኮንትራት ይዞ የሰራው ሰራተኛ ደረጃውን በጠበቀ መንገድ ባለመስራቱና በኮለን ያልታሰረ በመሆኑ ምክንያት እንዲሁም ሰራተኛውን በቅርበት ሆኖ የሚከታተል ሰው ባለመኖሩ ምክንያት ብሎኬቱና ግድግዳው ተለያይቶ ወደ ጎን በመሄድ ካህናት በቅዳሴ ጊዜ ድንገት ብሎኬቱ ተንዶ በሰው ላይ አደጋ ያደርሳል በማለት በአስጊ ሁኔታ ላይ በነበሩበት ወቅት የደብሩ ሰበካ ጉባኤ ጽሕፈት ቤት ጉዳዩን ለሰበታ አዋስ ወረዳ ቤተ ክህነት ጽሕፈት ቤት በማሳወቅና ጽሕፈት ቤቱም ጉዳዩን ተቀብሎ በቅርበት በመከታተል የህንፃ አሰሪ ኮሚቴ አቋቁሞ ጥር 28 ቀን 2009 ዓ.ም ብፁዕ አባታችን በዚሁ ቦታ ተገኝተው የመሰረት ድንጋይ እንዳስቀመጡልን የቅርብ ጊዜ ትዝታችን ነው። ስለዚህ የሰበታ አዋስ ወረዳ ቤተ ክህነት ዋና አስተዳዳሪ መላከ ሰላም ቀሲስ አለማየሁ ተፈራንና የጽሕፈት ቤቱን ክቡር ዋና ጸሐፊ ሊቀ ስዩማን ተስፋዬ ለሜቻን ከጎናችን በመቆም በቦታውን ድረስ በመገኘት በሀሳብም ሆነ በምክር ላደረጉልን ከፍተኛ ማበረታታት በቤተ ክርስቲያናችን ስም ከፍተኛ የሆነ ምስጋናችንን ልናቀርብላቸው እንወዳለን። ብፁዕ አባታችን፣ ሰበካ ጉባኤውና የህንፃ አሰሪ ኮሚቴ ከተቋቋመበት ጊዜ ጀምሮ ደከመኝ ሰለቸኝ ሳይሉ ችግሮችንና የተለያዩ ፈተናዎችን በመቋቋም በከፍተኛ ስራ ትጋት አልፈው የህንፃውን ግንባታ በእግዚአብሔር ፈቃድ በማጠናቀቅ ለዚህ የምረቃ በዓል ያደረሰን እግዚአብሔርን ለማመስገን እጅግ ቃላት ያጥሩናል። እንዲሁም መልአከ ብርሃናት መኮንን አንበርብር አሁን በሕይወተ ሥጋ የሌሉና በመንፈስ ከኛ ጋር ያሉ ቤተ ክርስቲያን ለማሳነጽ በሕዝባችን ሕሊና ውስጥ ስለው ያለፉትን ቆራጥ ዓላማ በመያዝና የነቃ ተሳትፎን በማጠናከር ለዚህ የምረቃ በዓል ላበቁን ምዕመናንና ምዕመናት፣ አባቶችና እናቶችን፣ ወንድሞችና እህቶችን በእግዚአብሔር ስም ልናመሰግናቸው እንወዳለን። እንዲሁም የህንፃ አሰሪ ኮሚቴ የሆኑ ወይዘሮ ብርቅነሽ አንበሱ ከባለቤታቸው ከዲያቆን ታደሰ ገብረ እግዚአብሔር ጋር በመሆን ከአዲስ አበባ በትራንስፖርት እየተመላለሱ በገንዘባቸው፣ በሀሳባቸውና በእውቀታቸው፣ በጉልበታቸው ሲያደርጉልን ለቆዩት እርዳታዎች ሁሉ ላቅ ያለ ምስጋናችንን በቤተ ክርስቲያኒቷ ስም እናቀርባለን። እንዲሁም ከኮሚቴው ጋር በመሆን የፈረሰው ቤተ ክርስቲያን በፍጥነት እንዲሰራ እንዲሁም የጎደለው ሁሉ እንዲሟላ በገንዘባቸው በጉልበታቸውና በእውቀታቸውም ጭምር እየተመላለሱ ሲረዱን የነበሩት ለአቶ አዱኛ ጤሪቻና ለአቶ መርጋ ደገፋ ላቅ ያለ ምስጋናችንን ልናቀርብላቸው እንወዳለን። በተጨማሪም በአዲስ አበባ ውስጥ ነዋሪ ለሆኑ ስማቸው በዚህ ላይ ያልጠቀስናቸው በቤተ ክርስቲያኒቷ የታሪክ ማህደር ውስጥ ስማቸው ተጽፎ ያለ እንዲሁም ለተፍኪ ከተማ ነዋሪዎች በተለያየ ጊዜ እየተመላለሱ ላደረጉልን ከፍተኛ ድጋፍና የስራ ትብብር ሁሉ በቅዱስ ዮሐንስ ስም ላቅ ያለ ምስጋናችንን ልናቀርብላቸው እንወዳለን።
አባታችን፣ ይህ ህንፃ ቤተክርስቲያን ግንባታው ተጠናቆ በዛሬው ዕለት ቢመረቅም እንኳ ለወደፊቱ ሊሰሩ የታቀዱ ስራዎች መኖራቸው ይታወቃል። ከእነዚህም ውስጥ የአጥር በር፣ የደውል ቤትና ቢሮ ለመስራት እንዲሁም ከታሪ አካባቢ የታቦት ማደሪያ ቤት ተሰርቶ ያለ በመሆኑ በዚህ ቦታ ላይም ታቦት ለማስገባት እቅድ ተይዞ ያለ በመሆኑ የተያዘው እቅድ ግን የክርስቲያኖችን የነቃ ተሳትፎ የሚጠይቅ በመሆኑ እንደከዚሁ በፊቱ ሁሉ ከጎናችን እንደምትሆኑ በመተማመን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት።